بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የዛሬው ደርሳችን የሚሆነው ሱረት አሰባ ሱረት ሰባእን ይሆናል ማለት ነው። ይህ ሱራ ያው በተለይ ዛሬ በደንብ የምናየው በአኺራ ጉዳይ ላይ ይሆናል። ሞቶ መነሳትን አላህ Subhanahu Wa Ta'ala እንዴት አድርጎ ለሰዎች እንደነገረና ሰዎች ደግሞ በምን ኢንካር ላይ እንደነበሩ የመካ ሙሽሪኮችን ጨምሮ ማንኛውም በዘመናት የነበሩት ሁሉ ሰዎች ከነቢያቶቻቸው ጋራ በጣም ጥብቅ የሆነ ክርክር ከሚያደርጉባቸው ነገሮች አንዱ ሰው ልጅ እንዴት ሞቶ ይነሳል? አፈር ከሆነ በኋላ አጥንቶቹ ከበሰበሱ ያለው ነገር ሁሉ ብጥስጥስ ብሎ ከአፈር ጋር ከተቀላቀለ በኋላ እንዴት ነው የሚነሳው የሚል የጠበቀ ክርክር አለና ያንን በብዙ አይነት ማስረጃዎችም እንዲሁም ደግሞ እንደ ምክርም ግሳሴም እያደረገ እንደ ማስፈራሪያም የሰው ልጅ በሞት ከሞት በኋላ ሀገር አለና ከዚያ በኋላ አላህ ፊት ቆሞ የሚቀሰቀስበት ቀን እንዳለ ማመን አለበት። ማመን አለበት። የማያምን ከሆነ ይሄ ካፊር ባህሪ ነው፣ ካፊር ነው በሞቶ መነሳት የማያምን። ሙስሊም ግን ጥርጥርም የለውም፣ ጥርጥርም የለውም። አላህ Subhanahu Wa Ta'ala የሰው ልጅ ከሞተበት እንደሚያነሳና ፊት ለፊቱ አቁሞ እንደሚጠይቀው ምንም አይጠራጠርም። ታዲያ ይሄን አስመልክቶ አላህ ረሕመተን ቢና በእኛ ካለው እዝነት ምሎ ራሱም ይምላል መልእክተኛውንም እንዲምል ይነግረዋል። ምለህ ንገራቸው እያለ ምለህ ንገራቸው ይነሳሉ፣ እኔ እቀሰቅሳለሁ፣ እንደው እልም ብሎ ከጠፉ በኋላም ቢሆን አነሳቸዋለሁ ብሎ ያንን ይነግረናልና መጀመሪያ ላይ ሐምድና ሰና ለራሱ ያደርጋል አላህ። ውዳሴ ለራሱ አድርጎ የውዳሴ ባለቤት መሆኑን ለምንድን ነው የሚወደሰው የሚለውንም ነገር አብሮ ምክንያቱን ጠቅሶ ወደ ዋናው የሞቶ መነሳት እምነት ይሄዳል ማለት ነው። ኢንሻአላህ በቀጥታ ወደ ሱራው እንሄዳለን። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير. يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور.
نعم. بعد بسم الله الرحمن الرحيم يعني يقول الله عز وجل: الحمد لله الذي له ملك السماوات له ما في السماوات وما في الأرض. الله راسهم በማወደስ የሚጀምረው ሱራ ነው ይሄ ሰባ። ያው ሱረቱ ሰባ የተባለበት ስለ ሰባ ቀሪያ ስለሚያነሳ ነው። ስለ ሰባዎች ያነሳል። ያንንም በሌላ ቀን የምናየው ይሆናል። የመጀመሪያዎቹ ምዕራፎች ላይ ስላልሆነ ወደ መሃል ስለ ሰባ እናነሳለን። ስለዚህ ሱረት ሰባ ሲባል ሱረት ፊሃ ቂሰቱ ሰባ ለማለት ነው። የሰባ ቂሳ ያለበት ሱራ ነው ይሄ ሱራ። ከዚህ በኋላ ወሂየ መክየቱ የመካ ሱራ ነች። ይቺ ሱራ መካ ላይ ከወረዱ ሱራዎች አንዷ ነች። እንዴት ቢባል ራሱ ወደ ተለያዩ ነገሮች ሳንመለከት ሐታ የንግግሩን ማዕናና አንዳንድ ነገሮችን በማየት ከዚህ ቀደም እንዳልነው በአቂዳ ላይ ትኩረት የሚያደርጉት የመካ ሱራዎች ናቸው። የሚታመኑ ነገሮች ላይ እነዚህ ኢማን ሲት ላይ በብዛት በአላህ ማመን፣ በመላእክቶች ማመን፣ እንዲሁም ደግሞ በኩቱቦች ማመን፣ በሩሱሎች ማመን የምንላቸውና በየውመል ቂያማ ማመን እንደነዚህ አይነት ነገሮች ላይ ትኩረት ያደርጋል የመካ ሱራ። ለምን ጊዜው የአቂዳ ጊዜ ነበር። በከፍተኛ ሁኔታ ሰዎች አቂዳ እንዲገባቸው መጀመሪያ ነው የተለፋውና በኋላ ረሱል ወደ መዲና ከሄዱ በኋላ ነው አህካም የወረደው በብዛት።
አሕካም እንደምናውቀው ረመዳን እንኳን ጹሙ የተባለው في السنة الثانية من الهجرة ነው። ሐጅ እንኳን አድርጉ የተባለው في السنة التاسعة من الهجرة ነው፣ يعني 9ኛው ዓመተ ሂጅራ ላይ። ስለዚህ እነዚህ ነገሮች ሁሉ ምን ያመላክታሉ? حتى እነዚህ أركان الإسلام ናቸው የምንላቸው ነገሮች ሁሉ የመጡት በኋላ ነው። መጀመሪያ ኢማንን አስመልክቶ ነበር አብዛኛው ነገር የነበረው። ስለዚህም እንዲህ አይነቱ በ يوم الآخرة ላይ የሚያወራ ሱራ በብዛት እንደሚሆን ይታወቃልና ዑለሞችም ይስማማሉ። وهي مكية። አላህ ምን ይላል? الحمد لله الذي ሐምድ ለሱ ነው አለ። ሰና ውዳሴ ለሱ ነው፣ ለአላህ ናቸው። أي حمد المطلق ነው አሉ። ልክ ገደብ የሌለው ውዳሴ፣ በዚህ ይገደባል በዚህ ይገደባል የማይባል ገደብ የሌለው ውዳሴ። የሰው ልጅ በሆነ ነገር ቢወደስና ቢደነቅ ውስንነት አለው። ይሄ ሰውዬ እኮ እውቀቱ ይባላል። እውቀቱ ከባድ በምን ላይ በሆነ ነገር ላይ ይገደባል እንጂ መቼም አዋቂ ነው በሁሉ ነገር አይባልም። ሊሆንም ስለማይችል በጣም አዋቂ ነው። ምንን አስመልክቶ ጂኦግራፊ፣ ምንን አስመልክቶ ዒልምን፣ ምንን አስመልክቶ ቁርአንን፣ የሆነ አንድ ነገር ላይ ይወሰናል። أما علم الله عز وجل ثناؤه፣ ለምሳሌ አላህ በእውቀት ቢወደስ ይላሉ፣ ውዳሴው በሁሉ ነገር ሙጥለቅ ነው፣ ገደብ የለውም፣ ሁሉን ነገር ስለሚያውቅ። ስለዚህ አላህ سبحانه وتعالى ራሱን ሲያወድስ የእሱ ውዳሴ ከሰዎች ውዳሴ ወይም ከፍጡራን ውዳሴ ጋር የሚመሳሰል አይደለም። አልሐምዱሊላህ ሲል أي الحمد المطلق يعني ገደብ የለሽ የሆነው ውዳሴ ለአላህ ነው አለ። ለዚህም ለምንድን ነው የሚወደሰው አላህ የሚል ጥያቄ ቢነሳ الذي له ملك السماوات ነዋ፣ የሰማያት ሁሉ ስልጣን በእጁ የሆነ ነዋ። እንዲህ ያለ ስልጣን ያለው ማን አለ? ሰዎች በጣሪያ ስር እንኳን በራሳቸው የቤት ጣሪያ ስር እንኳን ስልጣናቸው ግድብ ነው፣ የተገደበ ነው። ይሄን እንዲህ ማድረግ ይሄን እንዲህ ማድረግ ትችላለህ ይባልና ግን ይሄን ሲቀር ይባላል። አማ አላህ አላህሳ ሙልኩ ሰማዋት ወልአርድ የምድርና የሰማይ ስልጣን ሁሉ በእጁ ነው። ወሁወ አለዚ የተሰረፍ ወሁወ አለዚ የተሰረፍ እሱ ነው እንደፈለገ ማድረግ የሚችለው። ወሁወ አለዚ የተሰረፉ እንደፈለገ ማድረግ የሚችለው በምድርና ሰማይ እሱ ብቻ ነው። ወማ ፊል አርድ በምድርና በሰማይ ላይ ያለው ስልጣን ሁሉ የእሱ ብቻ እንደሆነ ይገልጻል። ወለሁ ልሐምድ አሁንም ምስጋና ይገባዋል አለ። ፊል አኺራ በአኺራ ምስጋና ይገባዋል። በዱንያ ላይ ሊኢንዓሚሂ ይሄውን ይሄን የመሰለ ስልጣንና ይሄን የመሰለ ለሰዎች ጸጋ ስለዋለ ዱንያ ላይ ውዳሴ ሁሉ በልክ ለሱ ነው የሚገባው አለ። በአኺራሳ በአኺራም ላይ ጀነት ላይ እነዛን ሙእሚኖች የሚያጣቅም እሱ ነዋ። ለዚህ ብቻ አይደለም አሉ ሐታ ፊል አኺራ ወለሁ الحمد في الآخرة ሲባል አሉ في الجنة المؤمنون يحمدونه ሙእሚኖች ጀነት ላይ ያመሰግኑታል አሉ። الحمد لله الذي هدانا لهذا ይላሉ አሉ። الحمد لله الذي صدقنا وعده አልሐምዱሊላህ ይሉታል። ያንን ምስጋና ነው አሉ። ከገቡ በኋላ ምስጋና ለአላህ ይሁን ቃሉን ለፈጸመልን ቃሉን ለሞላልን አላህ ለዚህ የመራን አላህ ለዚህ ጀነት እያሉ ያመሰግኑታል። فلذلك አላህ ምን አለ? وله الحمد في الآخرة አኺራም ላይ ምስጋና የሱ ነው፣ ውዳሴ የሱ ነው። ያወድሱታል ጀነት ውስጥ የገቡት። ታዲያ አላህ Subhanahu Wa Ta'ala ብዙ ሊወደሱ የሚችሉበት አሉና ጎኖቹ እነዚያን ሲፈቶቹ አንስቶ ይነግረናል። ይሄን ካለ በኋላ ወሁወ الሐኪሙም ነው ደግሞ ከሚወደስባቸው ነገሮች አንዱ ሐኪም ነው። يعني حكيم في أفعاله وفي قدره وفي شرعه። ሸሪዓውን ብንመለከት ያወረደው ሸሪዓ በሙሐመድ ላይ ሰለላሁ ዐለይሂ ወሰለም ሙሉ ዙሪያው ጥበብ ነው። አንድ ነገር አያዝም። አዛለውና አዛዥ ነኝ በሚል አይደለም ያዘው፣ አስፈላጊ ስለሆነ ነው። ለሰው ልጆች ለፍጡሮች አስፈላጊ ስለሆነ ያዛል። ሙሉ ጥበብ ነው አሉ። حكيم في أمره የሚያዛቸው ነገሮች ሁሉ በጥበብ የተከበቡ ናቸው። وفي أفعاله ስራዎቹ ሁሉ፣ وفي قدره የሚወስናቸው ነገሮች ሁሉ፣ خبير አዋቂ ነው ደግሞ بعباده وبأعماله ባሪያዎቹን በደንብ ያውቃቸዋል፣ ስራዎቻቸው ነው። فلذلك يجازيه ይመነዳቸዋል እንደ ስራቸው። فلذلك قالوا ሱፊያን ባወሩት ምን ይላሉ? ሱፊያን ሰውሪ حكيم في أمره ማለት ነው አሉ። خبير في خلقه አላህ በትእዛዙ ጥበበኛ ነው፣ በፍጡሮቹ ላይ ደግሞ በጣም አዋቂ ነው፣ ውስጥ አዋቂ ነው። ምንም የሚስተው ነገር የለም አለና ስለ ኺብራው ስለ እውቀቱ ከነገረን በኋላ እውቀቱን ሰፋ አድርጎ ሊዘረዝርልን ነው። ምን አይነት እውቀት ነው የአላህ እውቀት? እንዴት ነው የሚያውቃቸው ባሪያዎቹ የሚለው? ናም ናም يعلم ما يلج ከእውቀቶች ውስጥ ያውቃል አለን። ኺብራው እውቀቱ ጥልቅ አዋቂነቱ يعلم ما يلج في الأرض በምድር ላይ ያለውን ሁሉ የሚያውቅ ነው አለው። ምድር ውስጥ የሚገባ يلج أي يدخل ምድር ውስጥ የሚገባ ነገር من يعني الأقطار የዝናብ ጠብታዎችን ሁሉ መጠናቸውንና ልኬታቸውን ሁሉ የሚያውቅ ነው። وكذلك من الحبوب ሊዘሩ የመጡ ፍሬዎች ተበትነው በነፋስ የመጡትን ሁሉ እነሱን የሚያውቅ ነው። ምድር ውስጥ የገቡ ነገሮችን وكذلك من الموتى የሞቱትንም ሙታን ምድር ውስጥ ሲቀበሩ ማን ከማን በኋላና እንዴት እንደተቀበረ ምድር ውስጥ የገባን ነገር ሁሉ የሚያውቅ ነው አለ አላህ። نعم وما يخرج منها ከምድር የሚወጣውንም እንደዚሁ من النباتات ከእጽዋቶች አንድ በአንድ የሚያውቅ ነው ከምድር የሚወጣውን ሁሉ ነገር። وكذلك الموتى عند النشور አሉ ጀውዚ። ሙታንንም ነገ ከቀብራቸው ሲነሱ እያንዳንዱ ሙታን ይሄኛው ቀርቷል ብሎ ያውቃል። ይሄኛው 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 እከሌ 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 ይሄንም ማውቅ ነኝ አለ አላህ። አንድ ነገር ከእውቀቴ የሚያመልጥ የለም። وما ينزل من السماء ከሰማይ የወረዱ ነገሮችን ሁሉ ማውቅ ነኝ። ከዝናብም ይሁን ከመላኢካም ይሁን ሌሎች ነገሮች የሚወርዱ ነገሮችን ሁሉ ማውቅ ነኝ። وما يعرج فيها ወደ ሰማይ የሚያርጉ ነገሮችንም من أعمال الصالحات ከመልካም ስራዎች የሚሆኑ وكذلك من الملائكة ከመላኢካ ወደ ላይ የሚወጡ ምንም የሚወጣ ነገር ከኔ እውቀት ውጪ የሆነ ወይም የኔ እውቀት ያላካበበው ነገር የለም። وهو الرحيم الغفور አላህ እኮ ረሒሙን ነው አሉ። በማን بمن يتوب من المؤمنين ለሚተውብቱ ሙእሚኖች አዛኝ ነው፣ አዛኝ ነው። يعني يحلم ويرحم ይችላቸዋል፣ ያዝንላቸዋል። ወንጀል ሲሰሩ ፊት ለፊቱ እያያቸው አላህን ሲወነጅሉ ይተዋል፣ ይመለሳል እያለ ይመለሳል። ታዲያ يرحم ويغفر አዝኖለት ብቻ አይደለም፣ ወንጀሉን ደግሞ ያለፈውን ይምርለታል፣ ይምርለታል። እንዲህ ያለ ነውና ይሄ ማለት ተመለሱ ነው። አዝንላችኋለሁ፣ ተመለሱ፣ እምርላችኋለሁ ወንጀሎቻችሁን ተመለሱ። እናንተ ከተመለሳችሁ ሁሉም ነገር አለ፣ ተውባውን ወከዛሊከ አልጉፍራኑ አለላችሁና ተመለሱ፣ ይታዘንላችኋል፣ ወንጀላችሁ ይማርላችኋል ብሎ እየመከረ ነው ማለት ነው። ናም ይሄን እንግዲህ እውቀቱን በዚህ ሱብሓነሁ ወተዓላ የአላህ እውቀት ያኒ ሙሒጡን ቢኩል ሸይ ሁሉን ነገር ያካበበ መሆኑና ከሱ እውቀት ምንም የሚያመልጥ ነገር እንደሌለ ነገረን ማለት ነው። ናም
وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين. ليجزي الذين آمنوا وعملوا الصالحات أولئك لهم مغفرة ورزق كريم. والذين سعوا في آياتنا معاجزين أولئك لهم عذاب من رجز أليم. ويرى الذين أوتوا العلم الذي أنزل إليك من ربك هو الحق ويهدي إلى صراط العزيز الحميد.
ቃለ አለዚነ ከፈሩ። አሁን እንግዲህ እነዚያ ሞቶ በመነሳት የካዱ ሰዎችን የነሱን ወሬ ይነግረንና መልስ ይሰጣል። ወቃለ አለዚነ ከፈሩ እነዚያ የካዱ ሰዎች ብለዋሉ፣ ላ ተእቲነ ሰዓ ቅያማ አይመጣም አሉ። ቅያማ እኛ ላይ አይደርስብንም፣ ያኒ ሞቶ መነሳት የሚባል የለም አሉ። ሞቶ መነሳት የሚባለው ነገር ያኒ ቅያም አልመክሉቃት ሚን አልቁቡር ከቀብራቸውም ፍጡራኖች ተነስተው አላህ ዘንድ መቆማቸው የለም ብለዋሉ አለ። እንግዲህ ይሄ የእነሱ ወሬ ነው። በአላህ የካዱ ሰዎች ከሞት በኋላ ሀገር የለም ብለው ነው የሚሉት። ይሄንን ንግግራቸውን ይላሉ። በንግግራቸውም ይገልጹታል፣ በተግባርም ይገልጹታል። ለምሳሌ ሰው ነሃረን ጂሃረን ቀን ማታ አይልም እንደፈለገው የወንጀል ማዕት ሲገረስስ ይላሉ፣ የወንጀል አይነት ሲሰራ ይላሉ፣ ሞቼ ተነስቼ አላህ ፊት እቆማለሁ የሚል እምነቱ ስለደከመ ነው ይላሉ። እዚህ ጥርጣሬ ያለው ማለት ነው። ይሄን ነገር በምላሱ ባይገልጸውም እንደዚህ አይነት ወንጀል ላይ ሲሰማራ አላህ ምን ይለኛል አለማለቱ፣ ነገ ተነስቼ ፊቱ ስቆም ምን ይለኛል አለማለቱ፣ ይሄንን ነገር ይላሉ ኢንካሩ በከላም ወይም በንግግር ባይሆንም በተግባር እያሳየ ነው ይላሉ። በንግግር የሚገልጽ ብዙ ይኖራል፣ ብዙ ይኖራል። እኛ ሞተን አንነሳም፣ መነሳት የሚባል ነገር የለም፣ ሰው አፈር ከሆነ በኋላ እንዴት ይነሳል የሚል ብዙ አለ፣ ካፊር የለየለት ማለት ነው። ጥሩ፣ ይሄ እንግዲህ ቀውላቸው ነው። ቅያማ የሚባል ነገር ሞተን መነሳት የሚባል ነገር የለም ብለዋሉ። ቁል በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም በላ ወረቢ፣ በላ ወረቢ። እንግዲህ ላ ተእቲነ ሰዓ እንዳሉት ሁሉ እነሱ አትመጣንም ብሎ ነፊ አድርገዋል። በላ እንግዲህ እንደምታውቁት ያለፈው አረፍተ ነገር ተቃራኒ ነው የሚሰብትበት። በላ በፍጹም በላቸው፣ ወረቢ በጌታ ይሁንብኝ ብለህ ማልላቸው። ተመልከቱ፣ አላህ Subhanahu Wa Ta'ala ምሎ እንዲነግሩ ረሱል ሰለላሁ ዐለይሂ ወሰለም በፍጹም አንነሳም አሉ፣ ሊሆን አይችልም በላቸው። ወረቢ በጌታዬ ይሁንብኝ ብለህ ማልላቸው፣ ለቱብዐሱን ትቀሰቀሳላችሁ፣ ትነሳላችሁ። ሌላ ቦታ እዚህ ጋር ለተእትየነኩም ትመጣችኋለች። ቅያማ ፊት ለፊት ናት ያለችው፣ እየመጣች ነው፣ ትመጣለች፣ ምንም ቅሮት የለውም። ለተእትየነኩም ሳትመጣችሁ አትቀርም፣ ትመጣለች። ምለህ ንገራቸው። ወአምሳሉ ሀዚሂ አልአያ ይላሉ። የዚህ አያት አምሳያ ቁርአን ውስጥ ሶስት ቦታ አለ ይላሉ እነ ከሲር። ላ ራቢዕ ለሁም አራተኛ የላቸውም። ሶስት ቦታ አላህ Subhanahu Wa Ta'ala ምለህ ንገር ቅያማ እንዳለ፣ ሞቶ መነሳት አላህ ፊት መቆም እንዳለ ምለህ ያ ሙሐመድ ሰለላሁ ዐለይሂ ወሰለም። አንዱ ሱራ ሱረቱ ዩኑስ ውስጥ አንዱ አያ አለ። ወየስተንቢኡነከ አሐቁን ሁ፣ ወየስተንቢኡነከ አሐቁን ሁ፣ ጥያቄ ይጠይቁሃል፣ እሱ እውነት ነው እንዴ አንተ የምትለው ነገር ይሄ ሞቶ መነሳት የሚባለው ነገር የምትነግረን ነገር እውነት ነው ወይ ብለው ማረጋገጫ ካንተ ይጠይቃሉ። ቁል ኢ ወረቢ በላቸው። ቁል ኢ አይ ነዓም አዎ በላቸው። ወረቢ ምለህ በጌታህ ንገራቸው፣ ምለህ ንገራቸው። ኢነሁ ለሐቅ ምንም ጥርጥር የለውም ሐቅ ነው በላቸው። ወከዛሊከ ሀዚህ ይኸው እዚህ እንደምናየው ያኒ ሰበእ መጀመሪያ ላይ እንደዚሁ እነሱ ወቃለ الذين كفروا لا تأتينا الساعة አሉ። ቁል በላ ወረቢ በላቸው፣ ምለህ ንገራቸው። ወከዛሊከ ፊ ተጋቡን ታች ደግሞ እንደዚሁ ዘዐመ الذين كفروا أن لن يبعثوا ቁል በላ ወረቢ በላቸው። ወረቢ በጌታዬ ምዬ ነግራችኋለሁ በላቸው። ለቱብዓሱን ትቀሰቀሳላችሁ፣ ትቀሰቀሳላችሁ፣ አላህ ፊት ትቆማላችሁ። ይሄን እንዳትጠራጠሩ። አላህ እናንተን መጀመሪያ መፍጠር የቻለ አላህ ነገ በሚፈልገው ሰዓት አፈር ሆናችሁና በስብሳችሁ ከዛ ከአፈር ውስጥ እናንተን ማንሳት አይሳነውም፣ እንዳትጠራጠሩ። ቢሳነው መጀመሪያ ይኸው ምድር ላይ እንዳትንቀሳቀሱ ማድረግ ነበር የሚሳነው። ይኸው እንደዚህ እንደፈለጋችሁ መኖር እሱ ነበሩ ከባዱ፣ መጀመሪያ ያለውን ሁኔታችሁን መፍጠር። አሁን ግን የሚታወቀውን ነገር ነገ ተበልቶ ከዚያ ከአፈር ውስጥ ማንሳት ምንም ለአላህ ከባድ አይደለም፣ ያነሳችኋል ብሎ አላህ Subhanahu Wa Ta'ala ምሎ ይነግራል። ምሎ እንዲነግሩ ረሱልን ይነግራቸዋል ሰለላሁ ዐለይሂ ወሰለም። ለታእቲየነኩም ትመጣችኋለች ቅያማ ፊት ለፊታችሁ ነች፣ ይኸው ወደ እናንተ እየገሰገሰች ነው። መቼም ከፊት ያለ ነገር ሁሉ ቅርብ ነው እኮ ቅርብ ነው፣ ይመጣል።
እየተሄደበት ነው። እኛ እየሄድን ነው። ወደኋላ ያለውን ነገር ነው እየራቅነው የምንሄደው። ከፊት ያለ ነገር እኮ በሄድነው ቁጥር እየተጠጋ ነው። ይኸው እኛ ወደ ቅያማ እየተጠጋን ነው። ትላንትናና ዛሬ እኩል አይደለም ርቀቱ። ትላንት ትንሽ ሩቅ ነበር፣ ዛሬ ቀርበናል ወደሱ። ነገ ደግሞ ይበልጥ እንቀርባለን። ይሄ የሆነ ነው የሚቀጥለው። እናም ትመጣለች። ዓሊሚል ገይብ ነው አላሁ ስብሓነሁ ወተዓላ። ዓላሚል ገይብም ተብሎ ተቀርቷል። ዓሊሚል ገይብ የገይብን የሩቅ ምስጢርን አዋቂ የሆነ ጌታ ነው። የሩቅ ነገርን أي ما غاب عن أعين الناس ከሰዎች እይታ የራቀን ነገር ሁሉ የሚያውቀው አላህ ነው። ታዲያ ይሄ የምንድን ነው ከተባልክ መማያ ነው። አላህ سبحانه وتعالى قل إي وربي ላለው እዛች ጋር قل بلى وربي ብለናል። وربي أي وعالم الغيب እንዳለ ነው። የሩቅ ምስጢርን አዋቂ በሆነው አላህ ምለህ ንገራቸው። የሩቅ ምስጢርን ከሱ ውጭ የሚያውቅ የለም። እንደምናውቀው لا يعلم الغيب إلا الله፣ ገይብን ከአላህ ውጭ የሚያውቅ የለም። ሰዎች ብዙ ጊዜ ገይብ ላይ ይሳሳታሉ። ምን አንድ ፍጡር የሆነ ሸኽ ወይ ወልያቸው ወይ ሆናቸው ምን ይላሉ? እሳቸው እኮ ገይብ ያውቃሉ፣ እሳቸው የነገን ያውቃሉ ይላል። አላሁ አክበር። እዚህ ጋር ይላሉ ሁለት ስህተት አለ። አንደኛ የነገን ያውቃሉ ብሎ በድፍኑ መናገሩ። የነገ የሚባለው ነገር እኮ ብዙ ነው ያለው። ቅያማንም ያውቃል ማለት ነው ሰውዬ። የነገ የሚባለው ነገር በጣም ጥቅላዊ ንግግር ነው። ከነገ ውስጥ ይሄን ያውቃሉ ቢል ኖሮ እንኳን እንደው ትንሽ ይሻላል፣ እሱንም እንኳን ካለማወቁ ጋር። ግን እሱ ገይብ ያውቃልና ሙጥለቀል ገይብን ይሰጠዋል እንዳለ ገይብ የተባለውን ነገር ሁሉ። ከገይብም አንዱን ከፍሎ አይደለም የሚሰጠው። ትልቅ ስህተት ነው ይሄ። ሌላኛው ያ የሚባለውንም ገይብ በወጉ አያውቀውም። ይሄ ፍጡር ከጂን ወይም ከሳሂር ወይ ከጠንቋይ የሆነ ነገር ወስዶ ሊናገር ይችላል። ያን ሰምቶ ነው እሱ እንዲህ አይነት ነገር ያውቃሉ የሚለው። ገይብን ከአላህ ውጪ ሐታ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ እንኳን ለምን አይሆኑም? አላህ ባሳወቃቸው አንድ ነገር ላይ ስለ ገይብ የሆነ ነገር አላህ ያሳያቸው ነገር ሊያውቁ ይችላል። ከዚያ ውጪ ገይብን ያውቃሉ አይባልም። ነቢዩ ሙሐመድ እንኳን ሰለላሁ ዐለይሂ ወሰለም ገይብን በሙጥለቅ አላህ ከነቢዩ ሙሐመድ ነፊቷል። ከነቢዩ ሙሐመድ ውድቅ አድርጓል። ለው ኩንቱ አዕለሙል ገይብ ላስተክሰርቱ ሚነል ኸይር በላቸው ማ መሰኒ የሱእ፣ እኔ የሩቅን የነገን ማቅ ብሆን ኖሮ መልካም ሰራ ነበር ሳይደርስብኝ ነገር፣ እንዲሁም ከመጥፎ እጠበቅ ነበር በላቸው። አላቅም እንጂ ይሄን አደርግ ነበር በላቸው። ሐታ እሳቸው እንኳን ሌላው ሰው ደግሞ من باب أولى ምንም ነገር አያውቅም። አላህ ያሳወቀው ሰው አላህ በማንኛውም ገይብ ላይ ዝም ብሎ ያየውን ሰው ሁሉ ጥላ አያደርግም። ከአንድ ባሪያው አንድ ትንሽ ነገር ሊያሳውቀው ይችላል። ያ ሰውዬም እንኳ ገይብ ያውቃል አይባልም ይላሉ። ናም ዓሊሙል ገይብ እሱ ነው። በዚህ ነው የሚወደሰው። የነገን አዋቂ ነው፣ የሩቅን አዋቂ ነው። ላ ያዕዙቡ ዐንሁ ምንም ደግሞ ላ የጊቡ ዐንሁ ምንም የማይርቀው ነው አለ። ምንም የማይርቀው ነው አላህ ስብሓነሁ ወተዓላ። ሚስቃሉ ዘረቲን ሚስቃሉ አይ ዚነቱ ዘራ የጩጫን ሚዛን ያክል ያላት ትንሽ ነገር ለምን አትሆንም? ከአላህ እይታና እውቀት አትርቅም በፍጹም። አላህ ሚስቃለ ዘራ ለምን አትሆንም አለ። አይ ዚነቱ ዘራ የጩጫን ሚዛን ያክል የሆነች ነገር። እንግዲህ የጩጫን የሚለው ነገር ዘራ ያው በአረበኛ እንደሚታወቀው ለትንሽ ነገር ምሳሌ የሚመጣው ከእንስሳ ጩጫን ነው። ከፍሬዎች ደግሞ ሐበቱ ኸርደል ሰናፍጭ ፍሬ ነው። ይሄን እንደ መሰል ነው የምንወስደው። ለዚህ ብሎ አላህ Subhanahu Wa Ta'ala እህ ከጩጫን በታች የሆነች ነገር እስከ አላህ እውቀት ታመልጣለች እንዴ ብለን እንዳንል አላህ Subhanahu Wa Ta'ala ያንንም ደፈነብን። ወላ አክበር ወላ አስገር አለ። ከዚያም በላይ ከዚያም በታች የሆነ ነገር ከአላህ እውቀት የሚያመልጥ ምንም ነገር የለም፣ ምንም ነገር የለም ማለት። ላ ያዕዙቡ ዐንሁ አይ ላ የጊቡ ዐንሁ ከአላህ የሚያመልጥ የሚርቅ ምንም የለም። ሚስቃሉ ዘራ ሚስቃሉ ዘረትን ፊ ሰማዋት ወላ ፊል አርድ በምድርም በሰማያትም ያለ ነገር ለምን አይሆንም? ትንሽ ነገር ለምን አይሆንም? ወላ አስገረ ከዚያም ያነሰ ቢሆን ከጩጫን ሚዛን ያነሰ ሚን ዛሊክ ወላ አክበር ከዚያም በላይ የሆነ ነገርም ቢሆን ኢላ ፊ ኪታቢን ሙቢን ያ ግልጹና ትልቁ መጽሐፍ ላይ የተቀመጠ ቢሆን እንጂ ሁሉ ነገር ተጽፎ ቁጭ ብሏል። ትንሽ ለምን አይሆንም አለ አላህ። في الحديث الصحيح እንደመጣው أول ما خلق الله القلم አሉ ረሱል ሰለላሁ ዐለይሂ ወሰለም። መጀመሪያ አላህ የፈጠረው ከፍጡራኖች ቀለም ነው አሉ። ያኒ بعد العرش ማለት ነው አሉ። ከዓርሽ በኋላ ዓርሽ أول مخلوق ነው። ከዓርሽ በኋላ ፍጡራን ጠቅላላ ሲፈጥር አወለን መጀመሪያ የፈጠረው አላህ ቀለምን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለ ለሁ እክቱብ፣ ጻፍ አለው አሉ። ቀለምን ማናገር የሚችል ሁሉን ነገር ማናገር የሚችለው አላህ ጻፍ አለው። ፈቃለ ማ አክቱብ፣ ምንድነው የምጽፈው አለ ቀለም ለአላህ። እክቱብ ማ ሰየኩኑ ኢላ የውም አልቂያማ፣ እስከ ቅያም ቀን ድረስ የሚሆነውን ነገር ሁሉ ጻፍ አለው። ፈጀራ ፊ ቲልከ ሰዓቲ፣ በዚያችው ቅጽበት ሆነ አለ አላህ Subhanahu Wa Ta'ala። እስከ ቅያም ቀን ድረስ ያለውን ነገር ተመዘገበ። ይሄ አላህ ቁድራ ነው። ታዲያ ከዚያ ከሚታወቀው መጽሐፍ ላይ ነው እዚህ የሚከሰተው። እዚህ ምንም ነገር ሲከሰት ምንም ነገር የማይታወቅ አዲስ ነገር አይመጣም። የተጻፈ የሚታወቅ የተወሰነ ነው። ለዚህም አላህ Subhanahu Wa Ta'ala ኢላ ፊ ኪታቢን ሙቢን ያለው አለ። አዲስ ነገር የለም። ሚን ቀብሊ አን ነብረአሃ አይ ሚን ቀብሊ አን ኑዝሂረሁ፣ እዚህ ይፋ ከማድረጋችን ከመፍጠራችን በፊት የተወሰነ ነው። ጥሩ ሊየጅዚ አለዚነ፣ እኛ እኮ ቅያማን ለምንድን ነው ሞቶ መነሳትን ያመጣ ነው ካላችሁ፣ ለምንድን ነው ሰዎች ሞተው እንዲነሱ ያደረግነው? ቅያማ እንዲኖር ለምንድን ነው የተፈለገው ካላችሁ፣ ሊየጅዚ አለዚነ አመኑ፣ እነዚያ ያመኑ ሰዎችን ሊመነዳ ነዋ። ሰራተኛ ሰርቶ ውሎ ደሞዝ አያስፈልገው? ደሞዝ ያስፈልገው። አለበለዚያ እኮ ዙልም ነው፣ ዙልም ነው እኮ በደል ነው። ሲሰራ ውሎ በቃ ሂድ ወደ ቤት፣ አይ ይሄ የለም አለ አላህ። አሰርቻለሁ፣ እኔን ያመለከኝ ሰው ምንዳ አለው መቼ የማታ ማታ። ለዚህም አላህ አይ ብሎ ያመጸሳ እሱም እንደዚሁ ምንዳ አለው፣ ምንዳ አለው። ሊየጅዚ አለዚነ አመኑ፣ እነዚህ ያመኑ ሰዎች ሊመነዳ ነው። ወዐሚሉ ሷሊሓት፣ አምነው መልካም የሰሩ። ሁለቱ ሸርጥ ነው። እምነት ከሌለ መልካም ስራ ምንም ጴንጤም ይሰራል እንደምታውቁት። መልካም ስራ ቢሪ ይቆፍራል፣ መንገድ ይሰራል፣ የተለያየ ነገር ያው እንደምናውቀው መልካም ስራ ብዙ ሰዎችን ያታልላል። ሰዎች መልካም ሲሰሩ ካየን ይሄ ሰውዬ ካልነው ንግግሩን ለመስማት ወደሱ ለመጠጋት በል ያታልለናል። መልካም ስራ ብቻውን ሰዎችን ማታለል የለበትም። እምነቱም ይታያል። እምነቱ ምንድነው? እምነት ብቻውን ደግሞ እንደዚሁ ዋጋ የለውም፣ ስራም ያስፈልገዋል። አላህ ሁለቱን ነገር አቆራኝቶ ነው ያወራው። ይመን መልካም ይስራ፣ ማመን አለበት አላህ እመን ባለው ነገር። ከዚያ በኋላስ እምነቱ የሚያስፈርደውን ነገር መስራት አለበት። አንድ ሰው እኔ ሙስሊም ነኝ ካለ በኋላ መቆም የለበትም፣ ሰላት መስገድ አለበት። እምነቱ እንዲሰግድ ስለሚያስፈርድበት ዘካ ማውጣት አለበት፣ ጾም፣ ሐጅ ማድረግ አለበት። ወማ አሽባህ ዛሊክ፣ ይሄን የመሳሰለ ነገር። ለእነዚህ ሰዎች ምንዳ አለን አለ። ለዚያ ነው የምንቀሳቀሳቸው። ሊየጅዚ አለዚነ አመኑ ወዐሚሉ ሷሊሓት ኡላኢከ፣ እነዚህ እኮ አለ እነዚህ አምነው መልካም የሰሩ ለሁም መግፊረቱ፣ ለነሱ መግፊራ አላቸው፣ ወንጀላቸው ይማራል። የሰው ልጅ ባይኖረውስ ብትል የሰው ልጅ ይላሉ ወንጀሉ በብዙ መልክ ያገኘዋል። ወንጀል በብዙ መልክ ያገኘዋል። አላህ Subhanahu Wa Ta'ala የማይወነጅል ማንም የለም። አቀል ይላሉ ወንጀል በቀጥታ ወንጀሉን ባይሰራው ይላሉ የታዘዘውን ነገር ባለመስራቱ ይወነጅላል። ያኒ በሁለት መልክ አላህ ሊወነጅል ይችላል ሰው። አንደኛ ክልክል የሆኑ ነገሮችን የተከለከሉ ነገሮችን በመስራት ይወነጅላል። ይሄ ነው አንዱ። በሌላ በኩል ደግሞ በግዴታነት የታዘዙ ነገሮችን በመተው ይወነጅላል። ሰውየው ሁለቱም ነገር በዚህ መልክ ቀጥ አድርጎ ይዞ መሄድ የብዙ ሰው ችግር ነው። ይሄ የሆነ የሆነ ጊዜ ኸለል አለው፣ የተለያዩ ኸለሎች። እነዛን ኸለሎች እንኳን አላህ ያነሳለታል፣ ይምርለታል፣ ወፍራን ያደርግለታል። እንዲሁም ይሄ ብቻ አይደለም፣ ወርዝቁን ከሪም፣ ሪዝቅ ከሪም በጣም ሰምሕ የሆነ ያማረ የሆነ ርዝቅ አለለት አለ። ጀነት ላይ ርዝቅ አለለት። እዛ ጋር የሚፈልጋቸው አይነት ርዝቆች ተዘጋጅተውለታል አለ። ይሄ ምንዳው ነው። የት አምኖ መልካም ለሰራ። ወለዚነ ሰዐው፣ በተቃራኒ ደግሞ ያሉት እሳ ወለዚነ ሰዐው እነዚያን ደግሞ የሚንቀሳቀሱትን አለ ፊ አያቲና አይ ፊ ኢብጣሊሃ ወዳሕዲሃ ወተክዚቢሃ፣ የእኛን አንቀጾች የእኛን አያዎች ለማስተባበል የሚንቀሳቀሱ ለማስዋሸት የሚንቀሳቀሱ በእኛ አያዎች ላይ ለመዶለት የሚንቀሳቀሱ እነሱን ደግሞ ሙዓጂዚን አይ የሕሰቡነ አነሁም ዩዕጂዙነና የሚያስኑን መስሏቸው የሚያቅቱን መስሏቸው የሚንቀሳቀሱትን ደግሞ ኡላኢከ ለሁም ዐዛብ፣ ለነሱ ዐዛብ አለላቸው፣ ቅጣት አለላቸው። ሚን ሪጅዚን አሊም፣ አሳማሚ ከሆነ ሪጅዝ፣ አልሪጅዙ ሁወ አልዐዛቡ ሸዲድ፣ አሳማሚ የሆነ በጣም በጣም ብርቱ የሆነ ቅጣት አለላቸው አለ። እኛን ማሳን አይችሉም፣ አያቅቱንም፣ ይመጣሉ። ይሄንንም በዚያው አስታኮ ነገረን ማለት ነው። ወየረ ለዚን ይሄ ብቻ አይደለም። ተመልከቱ፣ መልካም የሚሰሩ ሰዎች መልካማቸውን ሊመነዳ፣ በመጥፎ የሚንቀሳቀሱትንም እንደዚያው በዓዛብ ሊመነዳ ካለ በኋላ ወየረ ለዚን እነዚያም እንዲያዩ ነው አለ። ከሰዎችን ከሞት የምንቀሳቀሰው እንዲያዩ ነው። ወየረ ለዚነ ኡቱል ዒልም እነዚያ እውቀትን የተሰጡ ሰዎችም እንዲያዩ ነው። እነማን ናቸው በሚለው ሁለት ቀውል አለ አሉ ኢብኑ ጀሪር አጠበሪ ወልጀውዚ ወገይሩ። ሁለት ሰዎች ታስበው ነው። አንደኛ አህሉል ኪታብ الذين آمنوا بكتبهم እነዚያ የመጽሐፍት ባለቤት ይሁድና ነሳራ በራሳቸው መጽሐፍ አምነው የነበሩና ሙሐመድም ሲመጡ ሰለላሁ ዐለይሂ ወሰለም በእሳቸውም ያመኑ እንደና አብደላህ ብኑ ሰላምን ይመስል እንደና አብደላህ ብኑ ሰላም ወመን ማዐሁ ከሱ ጋር የነበሩ በተውራት የሚያምኑ ነበር። ረሱል ከመጡ በኋላ ተውራት ወደ አንተ ነው የሚመራን አሉ። አንተ ስትመጣ እንድናምን ነው የሚገፋፋንና በአንተም አምነናል አሉ በረሱልም ሰለላሁ ዐለይሂ ወሰለም። ታዲያ እነዚያ ደግሞ እንዲያረጋግጡ ወየረ ለዚነ እንዲያውቁ ነው አለ። አለዚነ ኡቱል ዒልመ የራ እንደምታውቁት ያእቲ ሊልዒልም ለእውቀት ይመጣል፣ እንዲያዩ ነው እንዲያውቁ ነው። አለዚ ኡንዚለ ኢለይከ አንተ ላይ የወረደው ቁርአን መሆኑን እንዲያውቁ ሚን ረቢከ ከጌታህ እንደሆነ ሁወ አልሐቅ ከጌታህ ሐቅ እንደሆነ ከአላህ ዘንድ የወረደ እውነት እንደሆነ እንዲያዩ። ለምን የቅያም ቀን ይላሉ ሞተው ተነስተው ሲያበቁ እነዚህ ሰዎች ማረጋገጫ ቃላቸውን ይሰጣሉ። ሀዛ ማ ወዐደና አላሁ ወረሱሉሁ ይላሉ አሉ። ይሄ አላህና መልእክተኛው ይሄው ቅያማ አላችሁ ብሎ ሲቀጥሩን የነበረው ነው። ሀዛ ማ ወዐደና አላሁ ወረሱሉሁ ብለው ይላሉ አሉ። ታዲያ ያንን እያስታወሰን ነው አሉ አላህ ስብሓነሁ ወተዓላ። እነዚህ እውቀት የተሰጣቸው ሰዎችና አማኝ የነበሩ። ሁለተኛው ቀውል ይላሉ ወየረ ለዚነ ኡቱል ዒልመ ማለት አይ ሚነል ሙእሚኒን ወሁሙ ሰሓባ ሰሓቦችን ነው። እነሱም እንዲያረጋግጡ ጀነት ከመግባታቸው ጋር ያረጋግጣሉ። ምን የአላህ ዋዕድና የረሱል ንግግር ሐቅ መሆኑ ቅያማ እንዳለ እየተናገሩና እያስጠነቀቁ ኖረዋል። እዛ ጋር ሲደርሱ ሀዛ ማ ወዐደና አላህ ወረሱሉ አላህና መልእክተኛው ይኸው ቅያማ አለላችሁ ሲሉ የኖሩት ነገር ይሄ ነው ብለው እንዲያዩና እንዲያረጋግጡ እንዲያውቁ ነው ይለናል አላህ። ናም ወየህዲ ደግሞ ያ ቁርአን ሐቅ መሆኑን እንዲያውቁ ብቻ ሳይሆን ቁርአን ውስጥ ስለ ቅያማ ተነግሯላ። ወየህዲ እንደሚመራ እንዲያውቁ ይመራ እንደነበረ ቁርአን ኢላ ሲራጥ الዓዚዝ الሐሚድ ወደ አሸናፊውና ምስጉን ወደ ሆነው አላህ መንገድ ወሁወ الኢስላም እስልምና ነውና ወደዛ እንደሚመራ ይሄ ቁርአን እንዲያውቁ ነው። ታዲያ الቁርአን የህዲ الناس ኢላ ሲራጥ الዓዚዝ الሐሚድ ወደ አላህ ዐዚዝ ወደ ሆነው አሸናፊ الذي لا يغالب ولا يمانع ማንም የማያሸንፈው ማንም የእሱን ሕክም ለመቀየር የማይንቀሳቀስበት ጠላቶቹን በመቅጣቱ ማንም አካል ምንድነው እንዴት ነው የማይለው። ወከዛሊከ ሐሚዱን ነው ደግሞ ያኒ ቢማ አንዐመ ዐላ ዒባዲሂ በባሪያዎቹ ላይ በሰራው ውለታ ተመስጋኝ ነው፣ ሁሌም ተወዳጅ ነው። ወደሱ ወደ አላህ መንገድ እንደሚመራ ቁርአን በትክክል እንዲያውቁ ነው። ይሄንን እንግዲህ ያው ቅድም እንዳልነው እነሱም አረጋግጠዋል ማለት ነው። ያረጋግጣሉ የቂያም ቀን። ለዚህ ነው ከሞት የምናነሳው። ሞት የምናነሳበትን ዓላማ ሶስት ነገር ጠቀሰ ማለት ነው። መልካም ሰዎችን ለመመንዳት፣ እንዲሁም አማጽያንን ደግሞ እነሱንም በጀሃነም፣ ሌሎች ደግሞ እውቀት የነበራቸው ሰዎች የቁርአን እውቀትና የመጽሐፍ እውቀት የነበራቸው ሰዎች መጽሐፉ ይላቸው የነበረው ነገር እውነት መሆኑን እንዲያረጋግጡ የአላህ ንግግር። ናም።
وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد. أفترى على الله كذبا أم به جنة بل الذين لا يؤمنون بالآخرة في العذاب والضلال كسفا من السماء إن في ذلك لآية لكل عبد منيب.
ወቃለ አለዚነ ከፈሩ፣ አሁንም እዚያው ከሞቶ መነሳት ላይ አልተለያየንም፣ እዛው ነው ያለነው። ወቃለ አለዚነ ከፈሩ ባዕዱሁም ሊባዕድ፣ እነዚያ የካዱ ሰዎች አንዱ ለአንዱ ብለው አለ። አላህ እያጋለጠ ነው የተነጋገሩትን የዶለቱትን ነገር። በነቢዩ ሙሐመድ ዳዕዋ ላይ ከሞት ትነሳላችሁ፣ ተው አላህን ተጠንቀቁ፣ ነገ አላህ ፊት ልትቆሙ ነው እያሉ ሲያስጠነቅቁ ረሱል እነዚህ አንዱ ለአንዱ እንዲህ አለው አለ፣ ሀል ነድሉኩም አናመላክታችሁም ወይ የሆነ ሰው እናሳያችሁ ተባባሉ። በፌዝ ነው በቀልድ አናሳያችሁ ሙሐመድን ነው ሰለላሁ ዐለይሂ ወሰለም። ሀል ነድሉኩም ዐላ ረጁሊን አንድ ሰውዬን አናሳያችሁም ወይ ዩነቢኡኩም አይ ዩኽቢሩኩም የሚነግራችሁ እንዲህ አይነት አዲስ ወሬ ያለው እሱ አዲስ ወሬ ያለውን ሰው እናሳያችሁ ተባባሉ። ኢዛ ሙዚቅቱም ኩለ ሙመዘቅ አይ ኢዛ ቁጢዕቱም ኩለ ተቅጢዕ ሙሉ ለሙሉ በቃ መቆራረጥ አይደለም ብትንትን ብላችሁ ከተበታተናችሁ በኋላ ያኔ አፈር ውስጥ ገብታችሁ አፈር ከሆናችሁ በኋላ ሊሉ ነው። ኩለ ሙመዘቅ አይ ኩለ ተምዚቅ ሙሉ ለሙሉ መበጣጠስን ከተበጣጠሳችሁና አፈር ከበላችሁ በኋላ ኢነኩም ለፊ ኸልቂን ጀዲድ ይላችኋል፣ እናንተ እንደ አዲስ ትነሳላችሁ እያለ የሚያወራን ሰው እናሳያችሁ ተባባሉ። ያኔ በግርምት ማለት ነው። በግርምትና በፌዝ ረሱልን ሊያሳዩአቸው ነው አንዱ ለአንዱ። እንዲህ የሚል አዲስ ወሬ ያለው ሰው አለ እናሳያችሁ ተባባሉ አለ። አፍተራ ዐለላህ ይሄን ሲባባሉ አንደኛው ይሄን ሲያወራ ሌላኛው መለሰለት ማለት ነው አሉ ጀውዚ። ያኒ ረደ ለሁ ሌላኛው ሲመልስለት ምን አለ? አፍተራ ዐለላህ ከዚበ በአላህ ላይ ቀጥፎ ነው። ያኒ ይሄ ሰውዬ እንዲሁ ዝም ብሎ ከኪሱ ያወጣው ነው ይሄ ወሬ አም ቢሂ ጂና ወይስ አብዶ ነው? አብዶ ነው ይሄን የሚያወራው። አንድ ሰው አፈር ከሆነ በኋላና አጥንቱ ከበሰበሰ በኋላ ይነሳል የሚለው እንዲህ እያላችሁ ነው። ያን ሰውዬ ላሳያችሁ አዲስ ወሬ ይዞ የመጣን ሰው ሲል ይሄኛው ደግሞ አፍተራ ዐለላህ الكذب በአላህ ላይ እየቀጠፈ ነው ይሄን የሚለው ወይስ ይሄ ሰውዬ እብደት ይዞት ነው ብሎ መለሰለት አለ። በል الذين لا يؤمنون بالآخرة በል አለ አላህ ይልቁኑ አለ ሙሐመድ አላበደም ሰለላሁ ዐለይሂ ወሰለም፣ እንዲሁም ደግሞ ቅጥፈት አይደለም ያወራችሁ። በል ይልቁኑ አለ الذين لا يؤمنون بالآخرة እነዚያ በመጨረሻው ቀን የማያምኑ ሰዎች ሞቶ በመነሳት የማያምኑ ሰዎች እኮ في العذاب والضلال البعيد ናቸው አለ። في العذاب في الدنيا አዛብ ላይ ናቸው። أي في الكفر الذي يقودهم إلى العذاب ወደ አዛብ የሚነዳቸውን ኩፍር ይዘዋል። አዛብ እዚህ ቦታ ላይ ተዕቢሩ አሉ መዓሉን ነው ያየው። አዛቡ ወዴት ነው? ያው ዱንያ ላይ ያለው ኩፍር ነው የተፈለገበት አሉ ኢብነ ከሲር። ሌሎቹ في العذاب في الآخرة አኺራ ላይ አዛብ ነው የሚጠብቃቸው፣ አዛብ አለላቸው። في الضلال البعيد ናቸው ደግሞ እዚህ የራቀ ጥመት ላይ ናቸው ያሉት ዱንያ ላይ እነዚህ ሰዎች እንደዚያ አይነት የራቀ ጥመትና ኩፍር ውስጥ ስለሆኑ እንጂ ሙሐመድ አብዶም አይደለም የሚናገረውም ነገር ከኪሱ ያወጣው አይደለም፣ ቅጥፈት አይደለም፣ እውነት ነበር የነገራቸው። ከሞታችሁ በኋላ ትነሳላችሁ ማለቱ አለና አላህ መለሰላቸውና ሲያበቃ አፈለም የረው አለ። ምነው የነሱ ከሞት መነሳት ለምን ከበዳቸው? አፈለም የረው አይመለከቱም ወይ አለ። አይመለከቱም እንዴ? ማ በይነ አይዲህም ወማ ኸልፈሁም ከፊት ለፊትና ከኋላ ያለውን ነገር አይመለከቱም? ወአን አይማንህም እንዲሁም ደግሞ አን ሸማኢልህም ከግራ ቀኝ ያለውን አይመለከቱም እንዴ? ማ ኸልፈሁም ሚነ ሰማኢ ወልአርድ ከሰማይና ከምድር አሉ። ተመልከቱ፣ የሰው ልጅ አሉ ፊቱን ቢያይ ኋላውን ቢያይ ቀኝ ግራውን ቢያይ አሉ ሰማይን ያያል። ያኒ ሙሓጡን ቢሰማ አንድ ሰው በሰማይ የተከበበ ነው። السماء والأرض من مخلوقات الله የአላህ ፍጡሮች ናቸው። ይሄ ሰው በእኔ ፍጡር መሃል እንዳለ አያይም ወይ? በእኔ ፍጡር መሃል እንዳለ እኔ ያወራሁት እንዴት አይሰድቅም? እኔ የነገርኩበትንና የላኩትን ነገር እንዴት ነው የሚያስዋሽ? ሰው መሰላል ላይ ቆሞ መሰላሉን ይቆርጣል እንዴ? የቆመበትን ዛፍ ይቆርጣል? ይሄ ሰው እኮ እንደዛ አይነት ነገር እያደረገ ነው። በእኔ መክሉቃት ውስጥ ሆኖ በእኔ መክሉቃት ሙሓጥ ሆኖ ተከቦ እንዴት ነው ይሄንን ንግግር የሚናገሩት እነዚህ ሰዎች?
ዙሪያቸው ሁሉ በሰማይ የተከበበ ከስራቸው ምድር ነው። ይሄን አይመለከቱም ወይ? أفلم يروا ምንድን ነው? ይሄንን እኮ ቢመለከቱ ኖሮ ጥቂት እንኳን ይፈሩ ነበር። አላህ ምን ይለናል? በሰማዩ ከሰማይ የሆነ ነገር አውርዶ የሆነ ነገር ቢያደርገን በምድር ቢያስበላል ብለው እንዴት አያስቡም የሚለውን ነገር ወደፊት በደንብ ገለጸው። ምን አለ? إن نشأ አለ ብንፈልግ እኮ በሰማይ እንደከበብናቸው በምድር ከስራቸው የእኛን ፍጡር እንዳስቀመጥነው ሁሉ إن نشأ ብንፈልግ نخسف بهم الأرض ምድርን እናሰምጣቸዋለን። ምድርን እናሰምጣቸዋለን። ከዚህ በፊት እንደሰራ ነው በቃሩን ቃሩንን እንዳሰመጥ ነው። ቃሩንንና ሀብቱን አንድ ላይ እንዳሰመጥን እናሰምጣለን። أو نسقط عليهم ወይ እንጥልባቸዋለን። كسفا أي قطعا من السماء ከሰማይ ቁራጭ የሆነ የአንድ ፕላኔት ወይም የአንድ ሰማይን ቁራጭ እላያቸው ላይ እንጥላለን። ይሄ በእኛ መቅዲራ ነው። ከበናቸው ነው ያለነው። እንዴት ነው የማያስቡት? እንዴት ነው የነገርናቸውን ነገር በዚህ ልክ የሚያስተባብሉት? አላህ كسفا من السماء إن في ذلك ይሄ ኢሓጣ አለ። በዚህ ኢሓጣ ውስጥ በሰማይና ምድር ሰዎችን ማካበቢያ ውስጥ እኮ لآية ተአምር አለ አለ። ተአምር አለ ቢያየው የሰው ልጅ ሁሉ ነገሩ በእኔ ፍጡር የተያዘ ነው። አያ አለ አለ لكل عبد منيب ግን ለሁሉም አይደለም። لكل عبد ለባሪያዎች ሁሉ منيب الذي أناب إلى الله ወደ አላህ ለሚመለሱ ለሚተውብቱ ሰዎች ምን አለላቸው? ተአምር ነው ያለው። በጣም አያ ምልክት አለ አለ። የኔን ችሎታ፣ የኔን ትልቅነት፣ የኔን መቅዲራ የሚያሳይ ነገር አለ። ትልቅ ተአምር ነው ያለው ብሎ አላህ Subhanahu Wa Ta'ala ራሱን ሰዎች ዞር ብለው አላህን ሲያስተባብሉ አይችልም ሲሉ ምን አንችልም፣ ትላንት ፈጥረናችሁ የለም ወይ? ነገ እናንተን ማቆም ይሄን ስትናገሩ ትንሽ አታፍሩም ወይ? በኔ ሰማይ ተከባችሁ በኔ ምድር ላይ ቆማችሁ ብሎ አላህ Subhanahu Wa Ta'ala ይሄ እንግዲህ መውዒዛ ነው፣ ግሳጼ ነው። ምክርም አንዳንዴ ያደርጋል፣ አንዳንዴ ዛቻም፣ አንዳንዴ ማስፈራሪያም። በዚህ መልክ እነዚያ በመጨረሻው ቀን የካዱትን ሰዎች እንዲመለሱ ይመክራል ማለት ነው። ናም።
ولقد آتينا داود منا فضلا يا جبال أوبي معه والطير وألنا له الحديد.
ደግሞ ከየውመል ቂያማ በኋላ ሞቶ ከመነሳት በኋላ በጥቂቱ ደግሞ ስለ ዳውድ አንድ ነገር ብሎ ሊሄድ ነው። ዳውድና ልጁን አስመልክቶ ስለ ነቢዩላህ ዳውድ ቂሳ በርካታ ቦታ ተወርቷል። እዚህም እንደዚሁ ሰበእ ላይ በትንሹ በትንሹ አላህ ለዳውድ የዋለለትን ውለታ ይነግረናል። እንደምናውቀው ዳውድ آتاه الله الملك والنبوة ይላሉ። ከሌሎቹ ይለያሉ ዳውድና ሱለይማን። እንዴት ቢባል ንግስናንና ነብይነትን አያይዞ ሰጠ። ይሄ ብቻ አይደለም፣ የተለያዩ በስልጣናቸው ላይ ሰው ስልጣን ያለው ስልጣን ሲያገኝ እንኳን ንጉስ ሲሆን በሰዎች ላይ ነው የሚሆነው። እነዚህ ነቢያት ግን በእንስሳ ላይ፣ በግዑዛን ላይ፣ በተራሮች ላይ ሁሉ ይታዘዟቸው ነበር። ይሄ ሰፋ ያለ ስልጣን ነው። ሰፋ ያለ ስልጣን ማለት ነው። እንደዚህ አይነት ነገር እንደተሰጣቸውና ይሄ ብቻ አይደለም፣ በጣም ሑስነ ሰውት ለዳውድ ያማረ የድምጽ ቅላጼን እንደሰጠው አላህ ይናገራል ማለት ነው። ናም ይሄን አስመልክቶ ወለቀድ አተይና ዳውዳ ነቢዩላህ ዳውድን ሰጠነው አለ። ሚና ፈድላ ከኛ ችሮታን ሰጠነው አለ። ይሄ ፈድል ምንድነው በሚለው ንቡዋ ተብሏል። ወከዛሊከ አልሙልክ ወከዛሊከ ሑስነ ሰውት ወከዛሊከ ጣዓቱ አልመኽሉቃት እነዚህ መኽሉቃቶች ሐተ ሸያጢን ሸይጣኖች ጅኖች ሳይቀሩ ይታዘዙት ነበር። ይሄን ሰጠነዋል። ሁሉም ይገባሉ እዚህ ውስጥ። ታዲያ ለዳውድ እንዲህ አለ ለሌላ ሰው ያልሰጠነውን ሙልክና ስልጣን ፈድልን ሰጠነው። እንዲሁም ያ ጂባሉ አይ ቁልና ያ ጂባሉ ተራሮችን ሁሉ አልናቸው። በዳውድ ዙሪያ የነበሩ ተራሮችን ያ ጂባሉ እናንተ ተራሮች ሆይ أوبي معه أي سبحي ورجعي ከዳውድ ጋር አብራችሁ في التسبيح እሱ ሲሰብሐኝ እኔን ሲያጠራኝና ሲያወድሰኝ በድምፅ አብራችሁ እናንተም ደጋግሞ አብራችሁ ትዘምሩ አዘዝናቸው ተራሮችን። ዳውድ ታዲያ ዘቡርን በሚቀራ ጊዜ ይላሉ ተራሮች አብረውት ይሉ ነበር። ልክ አሁን እንደምናየው የተለየ ምንም ነገር የምናየው ነገር የለም። ላኪን አሁን ተራሮቹ መካከል የሆነ ነገር ብትጮህ የሆነ የድምፅ ማስተጋባት ትሰማለህ። ከዛ በላይ የሆነን ነገር ተራሮች አብረውት ይሉ ነበር። ወከዛሊከ ጠይር አዕዋፋትም እንደዚሁ ከዳውድ ጋር አብረው ቆመው ዳውድ የሚለውን ተስቢሕ አብረውት ይሉ ነበር። ያጅቡታል። ይህንን በገዊና ጀውዚ እንዳሉት ይህንን ተራሮችና አዕዋፋት ከዳውድ ጋር አብረው እንዲሉ የሚያደርጋቸው ይላሉ። يعني في التسبيح إذا فتر داود። ዳውድ እንግዲህ እንደምናቀረው በጣም ኢባዳው ብዙ ነው። ኢባዳ ረሱል صلى الله عليه وسلم أفضل الصلاة صلاة داود አሉ፣ وأفضل الصيام صيام داود አሉ። ከሰላት ሁሉ በጣም ታላቁ ሰላት የዳውድ ሰላት ነው። ከጾሞች ሁሉ ትልቁ ጾም የዳውድ ጾም ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ያንንም ይናገራሉ እንዴት ጾም እንደነበረና እንዴት ይሰግድ እንደነበረ። ተስቢህም ይላል። ታዲያ ፍቱር ሲገጥመው ትንሽ ሰውነቱ ሲደክመው ተራሮችና አዋፋት አብረውት ይዘምራሉ። ያኔ ይነሽጥ ነበር ይላሉ። እንደገና እንደገና ይሄን ኢባዳ ይጀድዳል። ታዲያ ይሄንንም አዘዝንለት። ወአለና ለሁ ልሐዲዳ እንዲሁም ደግሞ ብረትን አገራንለት አለ። الحديد كان في يده كالطين ያሉ ብረት እጁ ላይ አሉ እንደ ጭቃ ነበር፣ እንዲህ እንደፈለገ بغير نار وبغير ضرب አሉ። እሳት አያስፈልገውም፣ መደብደብ አያስፈልገውም። ዳውድ በፈለገው መልክ እንደ ጭቃ ይሰራው ነበር። ታዲያ አላህ سبحانه وتعالى ለዳውድ እኔ አገራሁኝ ብረትን አለ። የብረት ቅጥቀጣን መጀመሪያ ለዓለም ያስተማረው ዳውድ ነው ይላሉ። ለምን ወደዚህ ገባ ዳውድ ቢባል ይላሉ ዳውድ في حكمه وفي ملكه በንግስናው ላይ ሁል ጊዜ ህዝቦቹን እየወጣ ግምገማ ያደርግ ነበር ይላሉ። ግምገማ ያደርግ ነበር። كان يتنكر ራሱን አደናግሮና ፊቱን ጠምጥሞ ምን ብሎ እንዳይታወቅ ብቻውን ይወጣና ወደ ገበያ ስለዚህ ንጉሥ ስለሚያስተዳድራችሁ ሰው ስለ ዳውድ ምን ትላላችሁ ይላል ሰዎችን። كان عدلا وكان كريما በጣም ቸር ሰው ነው፣ ቸር የሆነ ንጉሥ ነው፣ ሰጪ ነው፣ እንዲህ ነው እንዲህ ነው ይሉታል። ታዲያ فأراد الله أن يرسل له ملكا ይሄን እየተባለ ይኖር ነበር አሉ ዳውድ። አንድ ጊዜ አላህ መላኢካ ላከበትና ያንን መላኢካ እንዲጠይቀው አደረገ። ተነኩር አድርጎ መጥቶ ሰውየው ተመስሎ መላኢካው በሰው ተጠየቀለት ለዳውድ። ዳውድ ስለሚያስተዳድራቸው ስለ ንጉሱ ምን ትላለህ አለው መላኢካው። ያው መላኢካውም ሰው ሆኖ ነውና كريما وعدلا በጣም ቸር ነው፣ በጣም ፍትሃዊ ነው። لكن فيه خصلة አንድ ነገር ግን አለችበት አለው። አንድ ነገር አለችበት ያጎደለችው ምንድናት? ዳውድ እንግዲህ ለዚች ነገር እንግዳ ነው። ምንድናት? يأكل من أموال المسلمين ويطعم أهله يعني من بيت أو من يعني خزائن المسلمين ከሙስሊሞች ካዝና ወይም ደግሞ ከቤተልማል እሱም ቤተሰቦቹም ከዛ ይመገባሉ እንደ ደሞዝ። እቺ ነገር ብቻ በቃ አንዱ መጥፎ ነገር ናት ብሎ አለው። ታዲያ ዳውድ በጣም በዚህ ነገር ተቆጨ። فسأل الله አላህን ጠየቀው አሉ የእጅ ስራ እንዲሰጠው የእጁን ለመብላት የእጅ ስራ እንዲሰጠው አላህን ለመነው አሉ። ታዲያ አላህ Subhanahu Wa Ta'ala አወረደና ምን አለ? ወአለና ለሁ الحديد يعني استجابة له ለጥያቄው መልስ ለመስጠት እሺ ያልንና ብረትን አገራንለት። እንግዲህ በብረት የሚሰራውን ነገር ይነግረናል። በብረት እየሰራ ይሸጣል፣ ከዚያ ይበላል፣ ቤተሰቦቹን ያበላል። ወይ ተሰደቅ ሰደቃ ይሰጣል። ከዛ ሰውዬ አስተያየት ወስዶ ታዲያ ብረትን አግርተንለት أن اعمل سابغات አልነው አለ። በብረቱ ስራ አልነው፣ ሰርተህ ሽጥና ብላ። سابغات سابغات صفة ነው፣ መውሱፉ ወድቋል። أي دروعا سابغات ሰፋፊ የሆኑ የብረት የጦርነት ብረት ልብሶች አሉ። እነሱን ስራ አልነው። ለጦርነት እንደምታውቁት ከዚህ ቀደም በኋላና በፊት የሚለበሱ ድሪዕ ነበሩ፣ ወይም ደግሞ ካባዎች ነበሩ፣ የብረት ካባዎች ቀስትና የተለያየ ነገር የሚከላከሉ። ታዲያ እሱን በዳውድ ጊዜ ነው መሰራት የጀመረው ይላሉ። ይሄ ድርዕ እነሱን ሳቢጋት የሆኑ ሰፋፊ የሆኑ የብረት ልብሶችን ስራ አልነው፣ ሰርተህ ሽጥ። وقدر في السرد ያልነው እንዲሁም ደግሞ ስትሰራ ቀድር መጥን ደግሞ في السرد በሚስማሩ ላይ መጥን። كانت صفائح መጀመሪያ ይላሉ ነበረ፣ ግን ዝም ብሎ በዚህም በዚህም የሚለቀቅ ነበር ይላሉ። እዚህ ጋር አልተያያዘም። እንግዲህ ብረት መበየጃ የለውም። ያን ጊዜ ምን ነበረው? ሲርድ ነበረው ይላሉ። ይሄና ይሄን ለማያያዝ እዚህ ጋር እንደ ቁልፍ ነገር በሚስማር ይመታል። የብረት ሚስማር ይሰራና ይመተዋል ሁለቱን ቀዶ። ሰርድ ምንድን ነው ሲባል حلقة الحديد፣ እቺ ሐለቃዋን ነው ወይም ሚስማሩ ገብቶ ሁለቱን የሚያያይዝበት እሱን መጥነው አታስፋው አልነው ለዳውድ። ለምን እንዲቀናጅ የገባው ነገርና ቀዳዳው እኩል እንዲሆን። ምክንያቱም ቀዳዳው ከሰፋ ሊወዛወዝ ነው፣ እንዲሁም ደግሞ ሚስማሩም ከወፈረ ሊጠብ ነው። ስለዚህ እሱን መጥናል ነው ስትሰራ። ያ ነገር አዲስ ነውና ነው ለዳውድ፣ ከዚህ ቀደም የሌለ ነገር ነው። መጀመሪያ እንዲሁ በዚያና በዚህ የሚጣሉ ዝም ብሎ ብረት ነበር ተቀጥቅጦ የሚቀመጠው፣ ክብደትም ነበረውና አሁን ግን መጥነው አለው አላህ። በዚያው መሰረት ዳውድ ያንን ሰርቶ ይሸጥና ይኖር እንደነበረ ነገረን። واعملوا صالحا፣ እዚህ ላይ ነው ትልቁ ነገር። እንዲህ አይነት ነገሮችን አሟላንለትና ለዳውድ አለ واعملوا صالحا፣ መልካም ስሩ፣ ደግሞ ጥሩ ነገር ስሩ። ምን يعني بمقتضى النعم፣ በሰጠኋችሁ ጸጋውን ዝም ብላችሁ እየተጠቀማችሁ መኖር የለም፣ መልካም ስሩበት። እየበላህ እየጠጣህ እየተጠቀምክ ምን አድርግ? አላህን አምልክ፣ አላህን ሸክር፣ አላህን ሸክረው አልነው። እንግዲህ ይሄ ያው العمل الصالح بالنعم وهو الشكر ነው ይላሉ። ሹክር ነው ራሱ። ታዲያ إني بما تعملون بصير አልናቸው። እኔ እኮ በምትሰሩት ነገር በጣም ተመልካች ነኝ፣ እመለከታችኋለሁ፣ ነገ መነዳችኋለሁ። ስለዚህ በሰጠኋችሁ ኒዕማ ተጠቅማችሁ መልካም ደግሞ ስራ ስሩ አልናቸው ዳውድንና ቤተሰቦቹን አለ አላህ Subhanahu Wa Ta'ala። ለዳውድ ብዙ ነገር ሰጥቶት እንደነበረ ነገረንና እንዲሁም ደግሞ ለልጁ ደግሞ ለሱለይማን ነዓም።
ولسليمان الريح غدوها شهر ورواحها شهر وأسلنا له عين القطر ومن الجن من يعمل بين يديه بإذن ربه ومن يزغ منهم عن أمرنا نذقه من عذاب السعير. يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات. اعملوا آل داود شكرا وقليل من عبادي الشكور.
ولسليمان الريح أي سخرنا لسليمان ማለቱ ነው። እዛ ጋራ ووهبنا لداود እንዳለው ለዳውድ ሰጠነው። እዚህ ጋር ደግሞ سخرنا አገራንለት ለልጁም ለሱለይማን። ለሱለይማንም እንደዚህ ንቡዋና ሙልክ ነው አብሮ የተሰጠው። ነብይም ነበር ንጉስም ነበር ነብዩላህ ሱለይማን። ታዲያ አገራንለት ምን ንፋስን ሪሕን። ባለፈው አይታችሁ ከሆነ ስለ ሱለይማን ትንሽ ታሪክ ስናወራ ሱለይማን የተሰጡትና በምርኮ የመጡለትን ፈረሶች ተመልክቶ በጣም ተማርኮ ሰላተል ዐስር እንዳመለጠው ተነጋግረን ነበር። ያ ሰላተል ዐስር ስላመለጠው እነዚያን ጠቅላላ ፈረስና ምናምኖች ሁሉ ቆራርጦ ለሰደቃ እንደሰጠ፣ ታዲያ ለአላህ ብሎ እነዚያን ነገሮች ሲሰጥ አላህ በእነዚያ በራሪ ፈረሶች ቦታ ምን ተካዋለን? ነፋስን ተካው። ነፋስ ተካው አላህ። ምን አይነት ነፋስ? እሱና ሰራዊቱ የሚፈልጋቸው ነገሮች ሁሉ አንዴ ቡሳጡ ላይ ሲቀመጡ አሉ ጀውዚ፣ አንዴ ምንጣፉ ላይ ቁጭ ሲሉ አንስቶ في نصف النهار በቀን ግማሽ የአንድ ወር መንገድ በንፋስ ማለት ነው። ያቺ ንፋስ የአንድ ወር መንገድ كانت من دمشق إلى እስጠኽር በግማሽ ቀን፣ ومن እስጠኽር إلى كابول በግማሽ ቀን፣ يعني በአንድ ቀን በሙሉ ቀን ውስጥ በአንድ ጊዜ የሁለት ወር መንገድ ያንን የምትሄድ ንፋስን አገራንለት ይዛው የምትሄድ አለ አላህ። ولسليمان الريح غدوها شهر አለ፣ ማለዳዋ የአንድ ወር መንገድ ነው አለ። ورواحها እንዲሁም ደግሞ ከሰዓቷ ቀትሯ ደግሞ እንደዚሁ شهر የአንድ ወር መንገድ ነው። ያቺ ፍጥነቷ ትጓዝ የነበረው ያገራንለት ንፋስ። ታዲያ ለሱም እንዲህ አይነት የግራ ነገር አድርገንለት፣ ይሄ እንግዲህ ትልቅ ኒዕማ ነው ለሱለይማን የተሰጠው። ይሄ ብቻ አይደለም፣ በስራ በኩል ደግሞ وأسلنا له አለ። وأسلنا أي من سال አፈሰስንለት አለ። عين القطر የነሐስን መዳብ ነሐስ ማለት ነው። የነሐስን ማዕድን አፈሰስንለት እንደ ውሃ። كان في اليمن ይላል። የመን አካባቢ ነበር ለሱለይማን ነሐስ ይወጣለት። ሲወጣለት ድንጋዩ አይደለም ወይም የበረደው አይደለም ይወጣለት፣ እንደ ውሃ አፈሰስንለታል።
እንዲጠቀምበት ነሐስን። ታዲያ ሱለይማን ልክ ለዳውድ ምን እንዳገራለት አላህ ብረትን፣ ለሱለይማን ነሐስን አወጣንና አፈሰስንለት። ዱንያ ላይ ዛሬ የሚጠቀሙት ሁሉ ነሐስ ለሱለይማን አላህ ያፈሰሰለት ነሐስ ነው ይላሉ ዑለሞች ሙፈሲሮች። ታዲያ وأسلنا له عين القطر ومن الجن ከጅንም አገራንለት ጅኖችን من يعمل بين يديه ፊት ለፊቱ የሚሰሩለት አዘዝናቸው ለሱለይማን እንዲኸድሙ ጅኖችን። ጅን እንግዲህ ለሰው የሚታዘዝ አይደለም እንዲሁ ዝም ብሎ ያለ ግብር፣ ላኪን ሱለይማንን እንዲታዘዙ። ይሄ እንግዲህ ይላሉ አላህ ያለ ግብር ያለ ሽርክ ለአንዳንድ ባሪያዎቹ የሚታዘዙ ጅኖች አሁን ይኖራሉ ወይ የሚል ጥያቄ ያስነሳል። ልክ ለሱለይማን አላህ እንዳዘዘ አዎ ይኖራሉ ይላሉ። ይኖራሉ። ያኒ ጅኖች ከፍተኛ የሆነ የአላህን ባሪያ አላህን በጣም አድርጎ የሚያመልክን ሰው አላህ አዟቸው ይታዘዛሉ። የተለያየ ነገር ያመጡለታል፣ ያቀርቡለታል። ልክ ለሱለይማን እንደታዘዘው ይሄ ሊኖር ይችላል። እንዲህ አይነቱ ሰው ግን እኔ አላህ ባሪያ ነኝ ብሎ ራሱን አያስተዋውቅም። ከጥንቆላ የሚለየው ከድግምት የሚለየው በዚህ ነው ይላሉ። ራሱን አያስተዋውቅም፣ እንደተደበቀ ነው የሚኖረው። ይደበቃል። አላህ የሚታዘዝለት ነገር ብዙ ነገር ሊመድብለት ይችላል። ላኪን እንዲህ ነው እንዲያ ነው የሚል ወሬ የለውም። ናም ታዲያ ያዕመሉ በይነ የደይህ ቢኢዝኒ ረቢህ በጌታው ፍቃድ የሚታዘዙት ጅኖችን አገራንለት። እነዚያ ጅኖች አለ መታዘዛቸው ብቻ ሳይሆን ከትእዛዝ ቢያፈነግጡ የሚገጥማቸውን ነገር ይነግረናል አላህ። ምን አለ? ومن يزغ منهم ከነሱ ያፈነገጠ አለ። ከነሱ أي الذي يعني عدل عن أمر سليمان ከሱለይማን ትእዛዝ ያፈነገጠ እኔ ታዘዝ ብየው ያንን ትእዛዝ ያፈነገጠውን ሰው عن أمرنا نذقه እናቀምሰዋለን من عذاب السعير ከተቀጣጠለውና ከዚያ ከተጋጋመው እሳት እናቀምሰዋለን። وذلك في الآخرة ተብሏል። أو في الدنيا ነበር አሉ። ሱለይማንን ጅኖች እንዲታዘዙ አድርጎ በጅኖቹ ላይ መላኢካ አለቃ አድርጎ ነበር ይላሉ ሙፈሲሮች። ታዲያ መላኢካው አንድ ሲያፈነግጥ እሳት በሆነ ጅራፍ ይመታቸው ነበር። ታዲያ ያንን ፈርተው በኋላም ያመጡታል። ያንን ፈርተው ተንቀጥቅጠው ነበር ሱለይማንን የሚታዘዙት። ሱለይማንን እንዲያው አድርጉ ያላቸውን ኑ ውጡ ውረዱ ያላቸውን ነገር ሁሉ ይታዘዙ ነበር፣ ቁርአንም እንዳለው ማለት ነው። ታዲያ نذقه من عذاب السعير يعملون له አለ ይሰሩለት ነበር ለሱለይማን እነዚያ ጅኖች ما يشاء የሚፈልገውን ነገር ይሰሩለት ነበር። من محاريب أي من مساجد وقصور በጣም ከፍ ያሉ ህንፃዎችንና እንዲሁም መስጂዶችን የአምልኮ ቦታዎችን ይሰሩለት ነበር። المحاريب هي እነዚህ የአምልኮ ቦታዎችን ይገነቡለት ነበር። ጅኖች ያዛቸዋል፣ እዚህ ጋር እንዲገንቡ ይሄን ቁሱር ገንቡ እያለ ማለት ነው ያዛቸው ነበር አሉ። وتماثيل የተለያዩ ቅርጻ ቅርጾችን። ምነው ቅርጻ ቅርጽ በእስልምና ክልክል አይደሉም ወይ? ክልክል አይደሉም ወይ ይባል كان في زمن ذلك በዚያ ዘመን يعني የሚከለከሉ አልነበሩም፣ በኋላ ነበርና ክልክሉ የመጣው ይላሉ አንዱ ቀውል። ሌላኛው ደግሞ አይ የሚቀርጹት ነገር ህይወት ያላቸውን ነገር አይደለም፣ ህይወት ያላቸውንና ተስዊር የምንለው አሁን በተስዊር ይሄ መንህይ የሆነው ረሱል صلى الله عليه وسلم يعني أشد الناس عذابا يوم القيامة المصورون يوم القيامة በጣም በጣም ቅጣታቸው ብርቱ ከሆኑ ሰዎች አንዱ አሉ የሚሰውር ሰው ነው፣ የሚቀርጽ የሚስል ህይወት ያላቸውን ነገሮች እሱ ነው ብለዋል ረሱል። ታዲያ ከሱ ጋር እንዴት ነው አይጋጭም ወይ ቢባል አንደኛ በረሱል ዘመን አይደለም ይሄ እያወራን ያለው በሱለይማን ነው። ስለዚህ በዛ ሸሪዓ ያ ነገር ما كان منهيا ተብሏል፣ ክልክል አልነበረም። ክልክል ነው እንኳን ተብሎ ቢወሰድ እዚያ ጋር የሚቀርጹት ነገር ከሸሪዓ ጋር የማይጣላ ነገር መሆኑን ይናገራሉ። نعم من محاريب وتماثيل وجفان كالجواب ጂፋኖችን ይሰሩለት ነበር። جفان وهي القصعة ሳህኖች ናቸው። كالجواب የሆኑ አለ እንደ ገንዳ ትልቅ የሆኑ አለ። جواب يعني جابية جواب جمع ነው። يعني በጣም ትልቅ ገንዳ ውሃ እንደ ኩሬ ውሃ ይዘው መቀመጥ የሚችሉ ገንዳዎች አሉ። እንደዛ አይነት ትልልቅ የሆኑ ሳህኖችን يقول البغوي رحمه الله አላህ ይዘንሎትና በገዊ ይላሉ ለሱለይማን ይሰራለት የነበረው ትልልቅ ሳህን የገንዳ ያክል የተባሉ ሳህኖች كان يقعد عليها 1000 نفر 1000 ሰው ቁጭ ብሎ ይበላበታል አሉ። يعني ሳህኑ ሳህን አይደለም ማለት ነው። እውነትም እንደተባለው ገንዳ ነው። يعني እንደዛ ያለ ትልቅዬ ገንዳ ይገነቡለት እንደነበረ አላህ ይሄንን ያመላክተንና ወቁዱሪ ራሲያት አለ። አንድ ቦታ ላይ ደግሞ የተረጋጉ ድስቶችን የሚሰሩለት ነበር አሉ። ድስቶቹ ለምንድን ነው አንድ ቦታ የረጉ የተባሉት ከተባለ ከትልቅነታቸው የተነሳ ሚን ዒዘሚህ ሰው አያነቃንቃቸውም። እዛው ጉልቻቸው ላይ እንዳሉ ነው የሚያነዱባቸው፣ ያነዱባቸዋል። ወጡን ከውስጡ ማውጣት ነው። ታዲያ እንዲህ ያለ ድስት ነበረው። ይሄን ለምንድን ነው የማይነሱት ከአንድ ቦታ ቢባል ሁለት ምክንያት አስቀምጠዋል ጀውዚ። አንደኛው ከጉልቻቸው ጋር ስለተያያዙ ጉልቻው በራሱ የራሱ ክብደት አለው፣ ድስቱ የራሱ ክብደት፣ ሰው በዋዛ ያነሳው እዛው ነው የሚሰራበት። ሌላኛው ደግሞ በጣም ትልልቅ ስለነበሩ ድስቶቹ በአንድ ጊዜ ብዙ አይነት የምግብ ዝግጅት የሚደረግባቸው ትልልቅ ድስቶችን ጅኖቹ ይሰሩ እንደነበረ ለሱለይማን ወቁዱር ራሲያት። ታዲያ እነዚህን የመሳሰለ ነገር እያገለገሉ እነዚህ እየኖሩ ነበርና اعملوا አልኳቸው አለ አላህ፣ ስሩ آل داود يا آل داود እናንተ የዳውድ ቤተሰቦች ሆይ ዳውድንና ቤተሰቦችን ስሩ አልናቸው። ምን شكرا ሹክርን ስሩ፣ ምስጋናን ስሩ። ምስጋና ይባላል ነው ይሰራል ነው? እኛ የምናውቀው ምስጋና መባል ነው አይደል? አላህ ግን اعملوا ነው ያልነው አለ። ምስጋናን ስሩ አልናቸው። አዎ ሹክርና ሐምድ ልዩነቱ ይሄ ነው ይላሉ። ሐምድ በውዳሴ ነው የሚገኘው ይላሉ፣ በምላስ ማወደስ ነው ይላሉ። ሹክርስ ሹክር ግን ይላሉ በስራ ነው የሚተገበረው ይላሉ። በስራም በንግግርም ይመጣል። አንድ ሰው ለምሳሌ አላህ Subhanahu Wa Ta'ala እጅ እግር ሰጥቶን አፊያ ሰጥቶን ስንሰግድ ይላሉ ሹክር ነው ለአፊያው። ያኒ በሰላት አላህ ምን አደረግን? ምስጋና ሰራን፣ ምስጋና ሰራን። ገንዘብ ሰጥቶኝ ነበር፣ ገንዘቡን ለሰደቃ ለተለያየ ምስኪን ሰጠውን፣ شكرت بمالي በገንዘቤ አመሰገንኩ ማለት ነው። በሰጠኝ ገንዘብ አመሰገንኩ ማለት ነው። وكذلك ጂሃድ የተለያዩና ሐጅ ሲሄድበት የተለያየ ነገር ሳደርግ ያኔ በስገ ገንዘብ ይሄ ሰውዬ ሹክር ሰራ ይባላል። ለዚህም እንዲህ አድርጌ ያመቻቸውላቸውና اعملوا آل داود شكرا እናንተ የዳውድ ቤተሰቦች ሆይ ሹክርን ስሩ አልናቸው። ለሰጠኋችሁ ውለታና ጸጋ አሳዩኝ አሳዩኝ በተግባር ይሄንን ነገር የምታውሉበትን ቦታ ብሎ አላህ ነገራቸውና ይሄን ካለ በኋላ ወደኛ ምክር አንድ ነገር አስቀመጠ። وقليل من عبادي الشكور وقليل من عبادي الشكور ከኔ ባሪያዎች አመስጋኝ ትንሽ ነው። ሸኩር ሰው ተሰጥቶት ሲያበቃ የተሰጠውን ነገር እኔ በምፈልገው መልኩ የሚያውል ሰው በጣም ጥቂት ነው አላለ። ጥቂት ነው። እናንተ ከጥቂቶቹ ናችሁ ወይ ነው? እናንተ ከነዛ ጥቂቶች ናችሁ? የሰጠኋችሁን ውለታ እዛ የሚፈለግበት ቦታ ላይ ታውላላችሁ ወይ? አፊያ ሰጥቻችኋለሁ፣ ገንዘብ ሰጥቻችሁ ነበር፣ የተለያየ አይነት ነገር አድርጌላችሁ፣ እናንተ ግን እዛ ቦታ ታውሉታላችሁ ነው ወይስ እንደው አልባሌ ዝም ብሎ ምንም ቁም ነገር ባልሆነ ነገር ላይ ነው የምትውሉት? ስለዚህ አመስጋኝ ባሪያዎቼ ትንሽ ናቸው ይላል አላህ Subhanahu Wa Ta'ala። ኢንሻአላህ የሱለይማንን ጥቂት ቂሳ ነገ ኢንሻአላህ የምናገባድድ ይሆናል። በዚሁ እናቆማለን ኢንሻአላህ። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።